በመጀመሪያ ፈጣሪ ብርታቱን ይስጣችሁ። እኛ ከጎናችሁ ነን። የልጅቱን አንድ ነገር እንዲደርስ እናደርጋለን። ግን እናንተ ፈርታችሁ ወይንም በብር ተታላችሁ የዚችን ልጅ ሞት ከቀበራችሁና ካስቀራችሁ የእውነቴን ነው የምላችሁ ነገም ሌላ ልጅ ታጣላችሁ። ለምን መሰላችሁ? የዚችን ልጅ ሞት በብር ተታላችሁ፣ በደላላዋ ብር ተታላችሁ እንዳታቆሙ። ከጎናችሁ ይሄ ሁሉ ህዝብ አለ፣ ይሄ ሁሉ ሰው አለ። ብርታቱን ይስጣችሁ። ለእናንተም ለእናትየውም ለእናንተም ብርታት ይስጣችሁ። ግን ከጎናችሁ ነን እኛ ከጎናችሁ ስንሆን እናንተ ክሱን እንዳትደብቁ እንዳትደብቁ ንገራቸው። ከዚህም በፊት ሬሳ ተልኮ የቀበሩ ያሉ እንዳይቀብሩ ሳያዩ ሬሳው ሳይከፈት እውነቱ ሳይወጣ እንዳትቀብሩ። ካርቶን ሊልኩ ይችላሉ፣ ብረት ሊልኩ ይችላሉ እና አስከፍታችሁ አይታችሁ መቀበር አለባት። ከዛን ደግሞ ለፍትህ ሁላችንም ከጎናችሁ እንቆማለን። ዝም ብላችሁ እንዳትቀብሩ፣ እንዳትፈሩ።
ከባድ ነው ወላሂ ከባድ ነው አባቴ።
ደርቆ
ልጆት ሞታለች። እንደገና ሌላ እሳት በእሷ ላይ የተጫወቱባት ለ100 ብርና ለ200 ለ1000 አሉ ሀጂ። ልጅቷ ስትሰቃይ ነበረ። ቤቱ ላይ ድብደባ ሲደርስባት ነበረ። ትደፈር ምን ትደረግ አናውቅም። ራሷን ከፎቅ ላይ ስትፈጠፍጥ የሚያሳይ ቪዲዮ ዛሬ አልሐምዱሊላህ እህቶቻችን ሄደው የፖሊስ መረጃ አይተዋል። በዚህ ልክ ጭካኔውን መቀበል የለባችሁም። እቺ ልጅ ማለት የሁሉም ኢትዮጵያዊ እህት ወንድም ነች። ለማይረባ ወሬ እኮ 10 ሺህ እና 15 ሺህ ይሰበሰባል። ዛሬ እቺ ልጅ በግፍ ተገላለች እያልናችሁ ግን እኔ አባቴ አላህ ሰብሩን ይስጦት። ሌሎቻችሁ ወላሂ እኔ መቀበል አልችልም። ይሄን ነገር እኔ መቀበል አልችልም። ከባድ ነው በጣም።
አዎ፣ እኔ ምለው ይሄ ፎቶ አሁን ስማ ሙክታር፣ ይሄ ፎቶ የማዲያት ወጥቶባት ነው ያልከኝ ፎቶ አይደለም።
አቤት አቤት።
ይኸው አሲያም ሴት ናት፣ ትዕግስትም ሴት ናት። አንተ የምትለው እዚህ ጋር ክሬም ተቀብታ አለርጂ ወጥቶባት ነው እያለኝ ነው ይሄ ፎቶ።
እኔ እንደዛ እያልኩ አይደለም፣ እያልኩ እንደዛ አይደለም፣ ማዲያት ነው ምናምን እያልኩ አይደለም። አዎ ሙቤ፣ እኔ ይሄን ከላኩልህ በኋላ ይሄ መረጃ ከየት መሰለ መጣልኝ? በጣም የደነገጥኩበት ወሬ ነው። በነገራችን ላይ ይሄ ከየት መሰለ? ከእህቴ ጋር ነው ይሄ ወሬ መጣልኝ። ሙክታር አላህን ፍራ። እህቴ በጣም
እቺ ልጅ እንዴት ትሞታለች? እቺ ልጅ በተደጋጋሚ ጊዜ በተደጋጋሚ ደውላ ከምሰራበት ቦታ አድኑኝ፣ ሰዎቹ አደጋ እየደረሱብኝ ነው፣ ምግብ አይሰጡኝም ብላ ተናግራለች። ኢትዮጵያ ላይ ያለችው አንደኛዋ ደላላዋ ለዛውም የእናንተ ቤተሰብ ናት። ይሄን ነገር እያወቀች ሌላ ቦታ ስራ አስገብቻታለሁ አለቻችሁ። ዱባይ ላይም ያለችው ደላላዋ እሷ ደግሞ አልደወለችልኝም፣ ማቀው ነገር የለም እያለች ነው። እዚህ ጋር ደግሞ አጎቷም አክስቶቿም ደውሎ ሌላ ስራ እንዲያስገቧት አስወጫት ብሎ ሲጠይቋት ነበር አይደል? ይሄ ነገር በጣም ነው የሚያሳዝነው። አሁን ደግሞ ዛሬ እኔ እንግዲህ ሂደው ማለሽ ጀናዛውን አይተው ከፎቅ ላይ እንደወደቀች ነው የሰማነው። አሁን ይሄ ፎቶ ደግሞ ሲላክልኝ ይሄ ፎቶ እዚህ ጋር ተመታለች፣ ፊቷ ተመቷል። ስለዚህ የመቷት አሰሪዎቹ ከሆኑ ወደ ህግ እንዲቀርቡ፣ ሰዎቹ ከመቷት እንዲታሰሩ እንፈልጋለን። ለምን ለሌላ ጊዜ ሌሎችም እህቶቻችን እንደዚህ እየተደበደቡ እየተገደሉ ዝም ይባላል። ስለዚህ እነዚህ አሰሪዎቿ እንደዚህ ከደበደቧት ወደ ህግ እንድትቀርብ፣ ደላላዋም ወደ ህግ እንድትቀርብ እንፈልጋለን። አባታችን ጀናዛዋ መመርመር አለበት። እቺ ልጅ ወይ ግፍ ደርሶባት ይሆናል እና የእሷን ሀቅ ማውጣት አለብን።
ለቻት ነበረ አልደረሰችላትም፣ ትጠየቅ ብላችሁ ሁላችንም አንድ ላይ ሆነን የደላላዋን ከነስሟ ከነ አድራሻዋ ተደርጎ አቤቱታ እናቀርባለን። በቋንቋ በአረበኛም በእንግሊዝኛም በምንችለው እናቀርባለን። ለሌሎችም ግፍ ለሚደርስባቸው እህቶቻችን መማሪያ ነው የሚሆኑት። ደላሎች እህቶቻችን ላይ ወንድሞቻችን ላይ የሚያደርሱት ግፍ ለነሱ ለ1000 ድርሃምና ለምን ተብሎ መቆም አለበት፣ መቆም አለበት። በህግ ሊያዙ ይገባል። የዱባይ ህግ ደግሞ ይጠይቃታል። At least አንቺ ምንም ማድረግ ባትችይ እቺ ልጅ ድረሽልኝ እያለችሽ ለምን ይሄንን መልእክት ለእኛ አላስተላለፍሽም ብሎ የዱባይ ፖሊስ ይጠይቃታል። ዝም በላችሁ ይሄንን ተሸፋፍኖ የሚያልፍ ጉዳይ እንዳልሆነ እወቁ ሁላችሁም። ይሄንን ብቻ ነው የምለው። ስለዚህ ሀሊማ ያየሽው ቪዲዮ ራሷ ስትወድቅ ብቻ ነው ያየሽው ወይስ ከላይ ጀምሮ ቆማ አስባ ስትከሰከስ ነው ያየሻት? ይሄንን በደንብ ልታብራሪ ይገባል።
በመጀመሪያ ቪዲዮ በጣም ረጅም ነው፣ ረጅም ቪዲዮ ነው። የጀመረልኝ ከማዳሞቿ ልክ ከቤት ሲወጡ ከ building ኡ ሲወጡ ጀምሮ አይቻለሁኝ። ወጡ፣ ወደ መኪናቸው ሄዱ።
መኪናቸውን አንቀሳቀሱ። ከዛ ከሱፐር ማርኬት የሆነ ሰው ወጣ። እንደገና ደግሞ ምንድን ነው የ delivery በ motorbike delivery ያለ አይደለም። እነዛ ሁለት ወንዶች ቆመው እጃቸውን ወደ ላይ እያደረጉ እረፊ አይነት ነገር ተይ ብለው በእጅ ምልክት ሲያውለበልቡ ነበረ። ያየሁት ነው። አሁን በ CCTV የተቀረጸ ነው። በእጃቸው በተደጋጋሚ ስንትን ሲሏት ወደ ላይ እያዩ ማለት ነው። እሷ አትታይም። ወደ ላይ እያዩ ግን ሲከለክሉ ነበረ። በስተመጨረሻ
No, ሀሊማ, let me stop you here። አስቆምሻለሁ እዚህ ጋር። እጃቸውን ሲያውለበልቡ ያየሽው እሷን መከልከል ብቻ ሳይሆን ከበኋላዋም ሰው ሊገፈትራት ወይ የሆነ ነገር ሊያረጋት እየከለከሉም ሊሆን ይችላል እንዳትይ፣ ምክንያቱም እሷ አትታይም ብለሻል። Listen፣ እሷ አትታይም ብለሻል።
አሁን እኔ
አዎ፣ እያስቆማት አትበያ፣ እያስቆማት አትበይ። አንቺ ያየሽውን እጃቸውን ሲያውለበልቡ አየሁ እንጂ የሚባለው ሌላ ሰው ሊገፈትራት ይሁን ምን ይሁን የምታውቂው ነገር የለም። ምክንያቱም እሷን እያየሽ አይደለም፣ እነሱን ብቻ ነው እያየሽ ያለሽው።
አዎ እኮ እሱን እኮ ነው የምልሽ። ወደ ላይ እያደረጉ እጃቸውን እያውለበልቡ የማስቆም አይነት ነገር ሊሆን ይችላል። በእጃቸው ሲያውለበልቡ አየሁኝ። ከዛ ወደቀች። እሷን ቀርቤ አላየሁም። እሷን ስትወድቅ ግን መዲና የታለች ትግባ። ከዛ በላይ ግን ማየት አልቻልኩም። አሁንም እስከ መጨረሻው
መውደቋን እኮ አይደለም። No, no, no፣ እሷ የእሷን ሙሉዋን የሚያሳይ ቪዲዮ አይተሻል ወይ ነው እንጂ እኮ መውደቋንማ ተናገራችሁ እኮ። ግን እሷ No, no እያልኩሽ ያለው ሀሊማ፣ ሀሊማ፣ ስለ መውደቋ አይደለም፣ ከመውደቋ በፊት ስላለው ነው እየጠየቅኩሽ ያለሁት ሀሊማ። አሁን እነዚህ ሰዎች እጃቸውን ሲያብለበልቡ delivery ዎችን ያየሻቸው ከኋላዋ ሰውም ሊኖር ይችላል። እሷ ብቻዋንም ላትሆን ትችላለች። You see, that's the point። ዋናው point እኮ ያለው የእሷ መውደቋ ሳይሆን እሷ ከመውደቋ በፊት ከኋላዋ ያሉ ሰዎች እኮ ናቸው። ዋናው ብቻዋን ነው ቆማ የነበረው። ምክንያቱም አንድ ሰው ራሱን ሊያጠፋ የፈለገ ሰው ማንም አስቋሚ አያስፈልገውም ማለት ነው። እነሱ እኮ እያስቆማት ነው አልሺ።
ተመልከቱ እንግዲህ እቺ ልጅ ሳትሞት በፊት ይኸው ምን ያህል አደጋ፣ ድብደባ፣ የምትሰራበት ቦታ አሰሪዎቿ እንዴት እንደሚደበድቧት እንደነበረ ፊቷን ተመልከቱ። ሳትሞት በፊት በተደጋጋሚ ለደላላዋ ስራ ቀይሪኝ፣ ከዚያ ውጭኝ እያለች ደውላለታለች። አክስቷ አጎቷ ደውሎ ራሱ ሲጠይቃት ከዛ ስራ አስወጫት ብሎ ሲል አይ እሷ ሌላ ቦታ ገብታለች ብሎ ሲሉ ነበር። ልጅቷ ከዚህ በፊትም ሰዎቹ አደጋ እያደረሱብኝ ነው አስወጡኝ ብላ እያለች ነበር። ግን ሳትሞት በፊት ይሄን ፎቶ ለታናሽ እህቷ የላከችላት ፎቶ ነው። እንግዲህ አዲስ የደረሰኝ ፎቶ ነው። ተመልከቱ ምን ያህል አሰሪዎቹ እየደበደቡ አደጋ እንደደረሱባት ፊቷን ተመልከቱ። ሳትሞት በፊት የላከችው ፎቶ ነው። ደላላዋ ይሄ ሁሉ ነገር እያወቀች ነው ዝም ያለችው። ስለዚህ ደላላዋ መጠየቅ አለባት። ደላላዋ በዚህ ጉዳይ ላይ በደንብ ተደርጎ መጠየቅ አለባት። ደላላዋ እሷ ናት ጥፋተኛ።